መተጋገዝ ይሻለናል ይበጀናል።
ዝነኛው ተወዳጁ ድምፃዊ አለማየሁ ሂርጶ ወደ ቅድስት እናት ሀገሩ ከ19 ዓመት በኋላ የኖርዌይ ቆይታ ተመለሰ። ዝነኛው ድምፃዊ አለማየሁ ሂርጶ ለቤተሰቦቹ ሶስተኛ ልጅ ሲሆን አራት ወንድሞችና ሁለት እህቶች አሉት። ሰባተኛ እህቱን ትዕግስት ሄርጶን በህመም ቢያጣም አንደኛ ልጅ ተስፋዬ ሂርጶ ሲሆን ሁለተኛ ልጅ አልማዝ ሂርጶ፣ ሶስተኛ አለማየሁ ሂርጶ፣ አራተኛ ጌታቸው ሂርጶ። ጌታቸው ሂርጶ በአሁን ሰዓት ለንደን ኑሮውን ያደረገ ሲሆን ጎበዝ እንግሊዘኛ ዘፋኝና ፕሮዲውሰር ነው። አምስተኛ ንጉሱ ሂርጶ፣ ስድስተኛ ሙሉጌታ ሂርጶ። ሙሉጌታ ሂርጶ ድምፃዊ ሲሆን በተለያዩ ምሽት ክለቦች በራሱ ቤት በመዝፈን የሰራ ሲሆን በብዙዎች ዘንድም ይታወቃል። አለማየሁ ሂርጶ በ90ዎቹ legendary ከሚባሉ ዘፋኞች አንዱ ሲሆን ከጎሳዬ ተስፋዬ ጋር በመጣመር ኢቫንጋዲ በሚል አልበማቸው ከሕፃን ልጅ እስከ አዋቂ ቀልብን በመግዛትና ተወዳጅነትን ማትረፍ የቻለ ድምፃዊ ነበር። የመጀመሪያ ስራው በ collection መልክ የሰራው፣ ከዛም በሁለተኛነት የሰራው አልበም ሆድዬ የተሰኘው ሲሆን በሶስተኛነት Take Five፣ በአራተኛነት ኢቫንጋዲ፣ ከዛም የተለያዩ collection ኦችን ሰርቷል። አለማየሁ ሂርጶ ወደ ሀገሩ ሲገባ የቀድሞ የልብ ወዳጁ ጓደኛው የ TV show አዘጋጅ ሰይፉ show አቀባበል አድርጎለታል። ለቃለ መጠይቅ ጋብዞ ሲናገር በባይተዋር ብዬ ዘፍኜ በሰው ሀገር በባይተዋርነት 19 ዓመት ቆየው ሲል ተናግሯል። ባጋጠመው ሕመም ምክንያት ለሕክምና እንጂ ሌላ ምንም ምክንያት ይህን ያህል ዓመት ከሚወደው ሀገሩና ከሚናፍቀው ሕዝቡ እንዳላራቀው እግዚአብሔርን በማመስገን ተናግሯል። ሲናገርም እግዚአብሔር ወደደኝ ብሏል። አይተርፍም ተብዬ ከነበርኩበት 14 ሰዎች መሃል እኔ ብቻ በሕይወት ተርፌ መውጣት ችያለሁ ብሏል። ሲናገርም አክሎ ጓደኞቹን አመስግኗቸዋል ለመልካም ስራቸው። ሰይፉ ፋንታሁንም ከጓደኞቹ ጋር በመሆን ለድምፃዊ አለማየሁ ሂርጶ የ1 ሚሊዮን ብር ድጋፍ በማድረግ surprise አድርጎታል። ሰይፉ ፋንታሁን ሲያክልም ሪል ስቴቶች ለዚህ legendary ድምፃዊ በመኖሪያ ቤት ቢያግዙት እንደሚገባ እና ይሄን ካደረጉ በነፃ ማስታወቂያ ሊሰራላቸው ቃል ገብቷል። እኛም ግዕዝ ሚዲያ አሌክስ እንኳን ለዚህ በቃህ በማለት ደስታችንን እንገልጻለን። ሰላም።